ሰላም ጤና ይስጥልኝ ውድ የቢኒ ቲዩብ ተከታታዮች፣ ለዛሬ የምንሰራው አትክልት ሾርባ ነው። የሚያስፈልገን ነገር ድስታችን ላይ ቀይ ሽንኩርት አንድ ራስ ተጠቅሜያለሁ። ነጭ ሽንኩርትም እንደዛው የተወሰነ ነጭ ሽንኩርት ከትፌ ነው የምጠቀመው እኔ። እንደምታየው ሽንኩርታችን እየበሰለ ነው። ዘይት እናረጋለን። እናንተ ነጭ ሽንኩርት ፈጭታችሁ ማድረግ ትችላላችሁ፣ ግን ብዙ ጊዜ እኔ ሾርባ ስሰራ እንደዚህ ስለምወድ ነው። ለተወሰነ ደቂቃ ሽንኩርታችን በስሏል። አሁን ቲማቲም እናረግና አንድ ላይ ደግሞ እናቁላላለን ማለት ነው። አሁን የተወሰነ ደቂቃ ስለተቁላላ እርድ እናረጋለን። ካልፈለጋችሁ ደግሞ አለማድረግ ትችላላችሁ። በቲማቲሙ color ብቻ መጠቀም ከፈለጋችሁ ማለት ነው። አሁን ካሮታችንን እናደርጋለን። እኔ ከፍ ከፍ አርጌ ነው የከተፍኩት፣ ምክንያቱም መኮረኒ ከፍ ያለ ስለሆነ ያለ ከፍ ከፍ አርጌ ነው ድንችም ካሮትም የምጠቀመው ማለት ነው። አሁን አንድ 7 ደቂቃ ተቁላልቷል ካሮቱ። ድንቻችንን እናደርጋለን። እኔ የተጠቀምኩት መጠን ካሮት ሁለት ከፍ ከፍ ያለ ነው። አንድ ድንች ከፍ ያለ ድንች ነው የተጠቀምኩት። አንድ ራስ ሽንኩርት፣ አንድ አራት ፍሬ ነጭ ሽንኩርት ማለት ነው የተጠቀምኩት እስካሁን። አንድ 5 ደቂቃ አቁላልቸዋለሁ። አሁን ውሃ፣ የሞቀ ውሃ ብትጨምሩ አሪፍ ነው። እና ደግሞ ድፍን ምስሩን ቀቅዬ ነው የምጠቀመው። ለዛ ነው እስካሁን ድረስ ድፍን ምስር ያላረኩም ማለት ነው። ጨው የሚያስፈልጋችሁን መጠን ያክል ታረጋላችሁ። አንድ 5 ደቂቃ ተንተክትኳል። ቢያንስ ከ10 ደቂቃ በኋላ ድንቹ በቂው ነው ማለት ነው መተክተክ። ስለዛ መኮረኒ እንጨምራለን። እንደምታዩት ትልልቅ ነው መኮረኒ ስላጣሁኝ ነው ትንንሹን ማለት ነው ይሄንን የምጠቀመው። አሁን ድፍን ምስሩ አንድ የማኪያቶ ብርጭቆ ነው ድፍን ምስር የተጠቀምኩት። እናንተ እንደምትፈልጉትን ያክል መጠን መጠቀም ትችላላችሁ ማለት ነው። መኮረኒም አንድ ጭብጥ ብቻ ነው ያረኩት። መጠኑ ይሄን ያክል ነው እኔ የተጠቀምኩት፣ ግን በጣም ብዙ ነው የሚሆነው እንደምታዩት። አሁን እናንተከትከዋለን ይሄንን እስኪወፍር ድረስ ማለት ነው። እንደምታዩት ተንተከትኳል። ምንም ያህል ስራ አይበዛም። በጣም ቀለል ያለ ስራ ስለሆነ እኔ ደስ ይለኛል። ደግሞም ጣፋጭ ነው። በጠረጴዛ ዙሪያ እንገናኝ። ይህንን ይመስላል። በጣም ትወዱታላችሁ። እየሰራችሁ ተመገቡ። አገራችን ኢትዮጵያ ሰላም ያርግልን። ቢኒ ቲዩብን ደግሞ subscribe ማድረግ እንዳይረሱ። Bye።